أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ እህቶቼና ወንድሞቼ እንደምን አደራችሁ፣ እንደምን አመሻችሁ። አልሐምዱሊላህ እኔ በጣም ሰላም ነኝ። አህለን ቢኩም። ኪታቡ ተውሂድ ባቡ ቀውሊላሂ ተዓላ አለም ተረ ኢለ ለዚነ የዝዑሙነ አነሁም አመኑ ቢማ ኡንዚለ ኢለይከ ወማ ኡንዚለ ሚን ቀብሊክ። ወደ እነዚያ ወደ አንተ በተወረደውና ከአንተ በፊት በተወረዱት ቀደምት መለኮታዊ መጽሐፍቶች አምነናል በማለት በምላሳቸው ወደሚሞግቱ ሰዎች አትመለከትም እንዴ ይላል። ዩሪዱነ አን የተሓከሙ ኢለ ጣጉት፣ ወደ ጣዖታት መፋረድን ይፈልጋሉ። ወቀድ ኡሚሩ አን የክፍሩ ቢህ፣ በእርግጥም በሱ ይክዱበት ዘንድ የታዘዙ ሲሆን፣ ወዩሪዱ ሸይጣኑ አን ዩዲለሁም ደላለን በዒዳ፣ ሰይጣንም ከእውነት የራቀ መሳሳትን ወይም መጥመምን ሊያጠማቸው ይፈልጋል ይላል ጌታችን። አልአያት አንቀጹ ይቀጥላል። የዛሬው ባቡ ርዕሱ ምንድነው? በጥቅሉ እውነት በትክክል በአላህና በመልእክተኛው የምናምን ከሆነ በቁርአንም ሆነ ከቁርአን በፊት በነበሩ ቀደምት መለኮታዊ መጽሐፍቶች እናምናለን የምንል ሰዎች አንደኛው የእምነታችን ማረጋገጫ በፍርድ ወቅት በአላህ ሸርዕ በቁርአኑና በሱና መፋረዳችን ነው። በምላሳችን እናምናለን እያልን ግን ለምንጨቃጨቅበት ለምንካሰስበት ነገር የአላህን ቃል የመልእክተኛውን ሱና በመሃላችን ዳኛ አድርገን ካላስቀመጥንና በቁርአንና በሱና የማንዳኝ ከሆነ ለዳኝነት ጊዜ ምድራዊ ሕግና ስርዓትን ተከትለን በጣዖት ሕግ የምንፋረድ ከሆነ እናምናለን ማለቱ ምላስ ላይ ብቻ ያለ ከጉሮሮ ዘልቆ ወደ ልብ ያልገባ ከንቱ እምነት መሆኑን የሚገልጽ ነው። አላህ ምን አለ? አለም ተረ ይላል። استفهام تعجب وإنكار ይባላል። አግራሞትን ያዘለ እንዲሁም ተቃውሞን ያቀፈ የመጠይቅ አይነት ነው። አትመለከትም አታይም እንዴ ይላል ለረሱል عليه الصلاة والسلام። ወደ እነማን? إلى الذين ወደ እነዚያ። እነዚያ እነማን ናቸው? يزعمون የሚሞግቱ የሆኑ በምላሳቸው የሚያወሩ ማለት ነው። ادعاء ብቻ ባዶ ወሬ ድንፋታ በሉት። በምላሳቸው የሚናገሩ የሚሞግቱ ወደ ሆኑት ምን እያሉ ነው የሚናገሩት? በንግግር ጊዜማ أنهم آمنوا እነሱ ያመኑ መሆናቸውን፣ بما أنزل إليك ወዳንተ በተወረደው መጽሐፍ በቁርአን ያመኑ መሆናቸውን የሚናገሩ፣ وما أنزل من قبلك ከአንተ በፊት በተወረዱትም በተውራት በዘቡር በኢንጂልና በሌሎች የአላህ መጽሐፍት እንዳመኑ በምላሳቸው የሚናገሩ ወደ ሆኑት አትመለከትም? እነዚህ ሰዎች በምላሳችን አምነዋል ይበሉ እንጂ ተግባር ላይ ግን يريدون አለ ይፈልጋሉ። ምን ያደርጉ ዘንድ? أن يتحاكموا ይዳኙ ዘንድ ይላል፣ ይፋረዱ ዘንድ። ወዴት? ወዳመኑበት ቁርአን ወዳመኑበት ሱና ሳይሆን إلى الطاغوت ወደ ጣዖታት። በፍርድ ወቅት በክርክር ጊዜ ዳኝነትን የሚፈልጉት ወዴት ነው? ወደ ጣዖታት ነው። በምላሳቸው ግን አምነናል የሚሉት ወደ አንተ በተወረደው መጽሐፍና ከአንተ በፊት በነበሩት ነው። ወቀድ ኡሚሩ ይላል ጌታ አላህ፣ በእርግጥም የታዘዙ ሲሆኑ አን የክፉሩ ይክዱ ዘንዳ ቢሂ በሱ በጣዖታት ከአላህ ውጭ ባለው ሕግ ይክዱ ዘንዳ የታዘዙ ነበሩ። ግን እነሱ በተግባር ፍርድን የሚፈልጉት ለጣዖታት ነው። ወዩሪዱ ሸይጣን በዚህ መሃል ደግሞ ሰይጣንም ይፈልጋል አን ዩዲለሁም ሊያሳስታቸው ሊያጠማቸው ضላለን በዒዳ እጅግ ከእውነት የራቀ መጥመምን ተመልሰው መምጣት እንዳይችሉ ማለት ነው። ከእውነት የራቀ መጥመምን ሊያጠማቸው ይፈልጋል። እንደውም አንቀጹ ምንድን ነው የሚለው ቀጥሎ ኪታባችሁ ላይ ባይኖርም ወኢዛ ቂለ ለሁም ደግሞም ለነሱ በተባሉ ጊዜ ተዓለው ኢላ ማ አንዘለ አላህ አላህ ወዳወረደው መጽሐፍ እንፋረድ ዘንዳ ኑ ሲባሉ وإلى الرسول እንዲሁም ወደ መልእክተኛው ሱና ኑና በሳቸው እንፋረድ ሲባሉ رأيت المنافقين ሙናፊቆችን ታያቸዋለህ አለ። የትኞቹ? በምላሳቸው ወደ አንተ በተወረደውና ከአንተ በፊት በተወረደው አምነናል የሚሉ አስመሳይ ሙናፊቆችን يصدون በር ሲዘጉ እንቅፋት ሲሆኑ ታያቸዋለህ። عنك ካንተ መንገድ ካንተ ሸርዕ صدودا መዝጋትን ሲዘጉ ታያቸዋለህ ነው የሚለው። ስለዚህ ከቃሉ የምንወስደው ትምህርት ምንድን ነው? እኛም እውነተኛ ሙስሊም ነን ብለን የምናምን ከሆነ በቁርአን በሱና በትክክል አምነናል፣ ከቁርአን በፊት በወረዱትም አምነናል ካልን በጭቅጭቅ ጊዜ ለምን ቁርአንንና ሱናን ዳኛ አናደርግም ነው። ፈተና ነው። ባልና ሚስት ሊጣሉ ይችላሉ። በትዳር ጉዳይ፣ በቤት ሁኔታ ዘመድ ከዘመዱ ሊጣላ ይችላል። በውርስ ጊዜ ግጭት ሊፈጠር ይችላል። በንግድ ዓለም ውስጥ ሙስሊሞች እርስ በርስ ሊጋጩ ይችሉ ይሆናል። በአስተዳደር ጉዳይ በመሳሰሉት እንዲህ አይነት ነገር ችግር በሚከሰትበት ጊዜ ለችግራቸው ትክክለኛ መፍትሄ ከፈለጉ ጥፋተኛውም እንደ ጥፋቱ እንዲቀጣ ተበዳይም ደግሞ መብቱን እንዲያገኝ የሚወዱ ከሆነ ምን ማድረግ አለባቸው? ሁላቸውም ወደ ሸርዕ መመለስ አለባቸው። ዑለማዎች ጋር ሂደው ችግራችንን እንነግራቸዋለን፣ በቁርአንና በሱና ብርሃን መሰረት ዳኝነት ስጡን ብለው ወደ ቁርአን መምጣት አለባቸው። ፖሊስ ጣቢያ ከሰሃለሁ፣ ምድራዊ ፍርድ ቤት እወስድሃለሁ የሚሉ ሰዎች በትክክል እውነተኛ ሙስሊሞች ከሆኑ ከቁርአን አጥተው ነው ወደ ፍርድ ቤት የሚሄዱት? ከሱና ላይ ለችግራቸው መፍትሄ አጥተው ነው? አይ እዛ አለ አላጡም ከተባለ ለምን ሌላ ቦታ መሄድ አስፈለገ ታዲያ? ዑለማዎች አሉ። ያንን አዳምጠው ከቀኝ ከግራ ያለው ከሰሙ በኋላ አሁን ባለው መሰረት ትክክለኛ ብይኑ የአላህ ቃል እንደሚናገረው የመልእክተኛውም ሱና እንደሚያስተምረው ይሄ ነው ፍርዱ ብሎ መዳኘት የሚችሉ ዑለማዎች ካሉ ለምንድን ነው ወደ ሰው ሰራሽ ህግ ሰው የሚሄደው? ምክንያቱም የሰው ህግ የሰው እንደመሆኑ መጠን እንከን አለው፣ ጉድለት አለበት። በትክክል ሊፈረድ አይችልም። የአላህ ህግ ግን በማንም አያዳላም፣ ለሁሉም ትክክለኛ ነው። ስለዚህ አምነናል የሚሉ ሰዎች ምን ማድረግ አለባቸው? በህግ ሰዓት የእምነታቸው አንዱ መፈተኛ ጭቅጭቅ በመካከላቸው ክርክር ሲነሳ በአላህና በረሱል ሰለላሁ ዐለይሂ ወሰለም ሱና መዳኘት አለባቸው። وإن تنازعتم في شيء فردوه إلى الله والرسول ነው ያለው አላህ። فإن تنازعتم في شيء በአንዳች ነገር ብትጨቃጨቁ ያ የተጨቃጨቃችሁበትን የተከራከራችሁበትን ነገር ወደ አላህና ወደ መልእክተኛው መልሱት፣ በቁርአንና በሱና ተዳደሩ ነው። ስለዚህ ሁሌም ዓላማችን ይሄ መሆን አለበት። ሹርጣ አመጣብሻለሁ፣ ፖሊስ ጠራለሁ፣ ፍርድ ቤት አቆምሻለሁ ሳይሆን ለተጨቃጨቅነው ነገር ነይ ወደ ሸርዕ እንሂድና ሸርዑ ምን እንደሚል በሸርዕ ህግ እንዳኝ የሚለውን ነገር መልመድ መቻል አለብን። በራሳችን ላይ ሸሪዓን ካላቆምን ታዲያ ነገ ሀገር ላይ ሸሪዓ እንዴት ማቆም እንችላለን? አንድ ነገር በሸሪዓ እንዴት እንመራለን? ራሳችን ላይ እንኳን ሸሪዓን አላቆምንም። ለተጨቃጨቅንበት ጉዳይ እንኳን ራሱ ወደ ሸርዕ እንሂድ ሲባል ሰው እምቢ እያለ ነው። እንደ ሙናፊቆቹ እንዳንሆን ተጠንቀቁ ነው በጥቅሉ። ወደ ኪታባችን እንመለሳለን። በቀጣዩ የቁርአን አንቀጽ አሁንስ ጌታችን ምን ይላል? ወቀውሊሂ አላህ እንደዚህ ይላል፣ ወኢዛ ቂለ ለሁም ለነርሱ በተባሉ ጊዜ ይላል። ለነማን? በምላስ አምነናል ለሚሉ ነገር ግን በልባቸው አስመሳይ ለሆኑ መናፍቃኖች ላ ቱፍሲዱ አታበላሹ፣ في الأرض በምድር ላይ በወንጀል በሽርክ በኩፍር ከአላህ ሸርዕ በማፈንገጥ አታበላሹ ሲባሉ قالوا እነሱ ምን ብለው ይመልሳሉ ይላሉ፣ إنما نحن مصلحون እኛ እኮ የምናበጅ የምናሰምር ብቻ ነን ይላሉ። መች አበላሸን? እንደውም ምንድነን እያሉ ነው? አሳማሪ ነን። ይሄ የሙናፊቆች ባህሪ ነው። እኛም ይሄ ባህሪ እንዳይኖርብን ተጠንቀቁ ነው። በምላሳችን አምነናል እያለን በተግባር ግን ምድር ላይ የምናበላሽ ሰዎች ከሆንን ከሙናፊቆች በምን ተለየን? ከልቡ በትክክል ያመነ አስመሳይ ያልሆነ ሰው በተግባሩም ያበጃል እንጂ ምድርን በሽርክ በኩፍር በወንጀል አያበላሻትም። ተጠንቀቁ ነው የዚህም መልእክቱ አጠቃላይ። ወቀውሊሂ ሶስተኛውም የቁርአን አንቀጽ እንዲሁ ምን ይላል? ወላ ቱፍሲዱ ይላል ጌታችን፣ አታበላሹ في الأرض በምድር ላይ በሽርክ በወንጀል ከአላህ ትእዛዝ በመውጣት በምድር ላይ አታበላሹ። بعد إصلاحها ካበጃት በኋላ አላህ በምንድን ነው ያበጃት ምድርን? ነቢያትን መርጦ ላከ፣ ሩሱሎችን ላከ፣ መለኮታዊ መጽሐፍትን ዋህይን አወረደ፣ ዑለማዎችን በየዘመናቱ አስነሳ። በእነሱ አማካኝነት ዒባዳ እየተፈጸመ እያለ ምድር በዚህ መልኩ ውበቷ እያማረ እናንተ በተቃራኒው በጌታችሁ ስትክዱ፣ በእሱ አምልኮ ላይ ስታሻርኩ፣ ከአላህ ትእዛዝ ወጥታችሁ በተለያየ አይነት ወንጀል ስትዘፈቁ ምድርን ምን አረጋችኋት? አምራና ተውባ የነበረችዋን አበላሻችኋት። ስለዚህ ዛሬ ምድርን ካበጀች ካማረች በኋላ እናንተ ከነቢያትና ከሙእሚኖች መንገድ በተቃራኒ በመሆን አታበላሹ ነው። በአላህ ህግም ተዳደሩባት ነው። وقوله አራተኛውም የቁርአን አንቀጽ ምን ይላል? أفحكم الجاهلية يبغون ይላል። أفحكم الجاهلية የመሀይማንን ፍርድ ነው እንዴ يبغون የሚፈልጉት ይላል ጌታችን አላህ። ومن أحسن ይላል አንቀጹ ቀጥሎ፣ እጅግ ያማረ የቱ ነው? من الله حكما ከአላህ የበለጠ ፍርድ የማን ነው ያማረው? لقوم يوقنون ለሚያረጋግጡ ህዝቦች፣ የቂን ለሚሉት ከአላህ ህግና ሸርዕ ውጪ ምን ያማረ አለ ይላል። ምንም የለም። የአላህ ህግ ለሰው ዘር በመላ ምንድን ነው? Justice ነው፣ ፍትህ ነው፣ عدل ነው። ሰዎች ግን ምን ይፈልጋሉ? የጃሂልያን ፍርድ። ጃሂልያ ወይም የመሀይማን ፍርድ ማለት ሁሉም ከሸሪዓ ውጭ ያለው ማለት ነው። የአሜሪካ ህግ፣ የኢትዮጵያ ህግ፣ የአውሮፓ ህግ፣ የኤዥያ ዓለም ላይ ያለው ሁሉ ከእስልምና ሸሪዓ ውጭ ያለው ህግ ሁሉ የምን ህግ ይባላል? በቁርአን ቋንቋ የጣዖታት ህግና የመሀይማን ህግ ተብሎ ነው የሚጠራው። ሰዎችን በትክክል ሊበጃቸው ወደሚችላቸው ነገር ህግና ስርዓትን ደንግጎ መምራት የሚችለው የጌታ አላህ ህግ ብቻ ነው። ይሄንን ከአላህ ሸርዕ ያፈነገጠውን የመሀይማንን ህግ أفحكم الجاهلية يبغون እንዴት ይፈልጋሉ እያለ ነው። استفهام إنكاري ነው፣ አሉታዊ መጠይቅ ነው። በፍጹም ሊሆን አይገባም ነው። ሁላችንም በልባችን የአላህን ሸሪዓ መውደድና ማፍቀር አለብን። የሸሪዓን ባንዲራ ከፍ አድርገው ለማውለብለብ የሚታገሉ ሙጃሂዲኖችን ልንደግፋቸው ይገባል። በአካል እንኳ ከነሱ ጋር ባንሰለፍ ቢያንስ በልብ ከነሱ ጋር ሆነን አላህ ለድል እንዲያበቃቸው በጠላቶቻቸው ላይ የበላይ እንዲያረጋቸው ዱዓ ማድረግ አለብን። ይህቺ ምድር ውበቷ ምንድን ነው? የእስልምና ሸሪዓ ነው። የእስልምና ሸሪዓ በምድር ላይ ካልነገሰ ዓለም ከመበላሸት ወደኋላ አትልም። የፈለገ ቢሆን ያው ነው። ምድር ውበቷ በፈጠራት በጌታዋ ህግ ስትመራ ነው። አላህ የሸሪዓን ባንዲራ ከፍ አድርገው የሚያውለበልቡ ሙጃሂዲኖችን አላህ ይርዳቸው። አሚን አትሉ? عن عبد الله بن عمرو رضي الله عنهما። አሁን ደግሞ ወደ ሐዲስ እንሄዳለን። ከዓብዱላህ ብኑ ዐምር رضي الله عنهما እንደተላለፈው أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንደዚህ አሉ። ምን አሉ? لا يؤمن أحدكم አሉ፣ ከናንተ አንዳችሁም ቢሆን አላመነም አሉ። ምን ማለት ነው? አላመነም ካፊር ነው ማለት ሳይሆን በአንድ ትርጉሙ ካሚል የሆነ ሙሉ ኢማን የለውም፣ ኢማኑ ደካማ ጎዶሎ ነው ማለት ነው። ምን እስኪሆን ድረስ? حتى يكون እስኪሆን ድረስ هواه ዝንባሌው ፍላጎቱ ማለት ነው፣ ስሜቱ እስኪሆን ድረስ። ምን እስኪሆን? تبعا ተከታይ follower እስኪሆን ድረስ لما جئت به እኔ ለመጣሁበት መንገድ እኔ ለምከተለው መስመር ስሜትና ዝንባሌውን ጠምዝዞ ይዞ ተከታይ እስኪያደርጋት ድረስ አላበደም፣ ኢማኑ ሙሉ አልሆነም። የአንድ ሰው ኢማኑ መሟላቱ በምን ይረጋገጣል? ስሜቱና ዝንባሌው ረግጦ ለአላህ መልእክተኛ ሱና ለእሳቸው ፈለግ ተከታይ ካደረጋትና ከገዛት ከተቆጣጠራት ነው። የዛኔ ምን ሆኗል? ኢማኑ ሙሉ ሆኗል። አለበዛ ወለም ዘለም የሚል ከሆነ አንዴ ወደ ሱናቸው አንዴ ወደ ገዛ ስሜቱ ከሆነ ኢማን አለው ሰውየው፣ ነገር ግን ኢማኑ ናቂስ ጎዶሎ ኢማን ነው የሚባለው። لا يؤمن አያምንም ሲባል በሐዲሱ ቋንቋ ሁለት ትርጉም አለው። አንደኛው አስሉ ከመነሻው ኢማን የሌለው ካፊር የሆነ ማለት ነው ትርጉሙ። ሁለተኛ ደግሞ لا يؤمن ሲባል አላመነም ማለት የተሟላ እምነት የለውም። ለምሳሌ لا إيمان لمن لا أمانة له ይላል ረሱል ሰለላሁ ዐለይሂ ወሰለም። አማናን የሌለው አደራን መጠበቅ የማይችል ሰው ኢማን የለውም አሉ። ካፊር ነው ማለት ግን አይደለም። ነገር ግን የኢማን ደረጃው የሰውን አደራ እስከ መጠበቅ የማያደርሰው ደካማ ነው። በሌላ ሐዲስስ لا يؤمن ብለዋል፣ አላመነም ብለው ደጋግመዋል። ምን ጎረቤቶቹ በንብረታቸው ማይተማመኑበት ሰው በወጣንበት ምናልባት የሆነ ነገር ሊያደርግ ይችላል ብለው ጎረቤቶች የሚጠራጠሩብህ ከሆነ ኢማንህ ላይ ችግር አለ። የኢማንህ ምሉነት አንዱ መገለጫው ጎረቤቶች ባንተ መተማመን እስኪችሉ ድረስ ነው። ካልሆነስ ሰውየው ላይ ችግር አለ ማለት ነው። ስለዚህ አላመነም ሲባል በብዙ ቦታ ላይ ወይ ኢማኑ ጎደሎ ነው ለማለት ነው፣ ካልሆነ ደግሞ completely ከእስልምና የወጣ ካፊር ሆኗል ለማለት ነው። ይሄ እዚህ ላይ የተፈለገው ኢማኑ ናቂስ መሆኑን ለመግለጽ ነው። قال النووي ኢማሙ ነወዊ ከዛም ምን አሉ رحمه الله የሪያዱ ሳሊሒን ባለቤት የሆኑት ማለት ነው። حديث صحيح ሐዲሱ ሰሒህ ነው። رويناه في كتاب الحجة አልሑጃ በሚለው ኪታብ፣ على تارك المحجة የሚለው ኪታብ ላይም ተዘግበዋል። بإسناد صحيح፣ ሰሒህ በሆነ ሰነድ ብለዋል። على كل حال ሰነዱ ላይ ድክመት አለበት፣ ደዒፍ ነው ቢባልም ማዕናው ላይ ግን ትክክል ነው። የእሳቸውን ፈለግ ካልተከተልን አላመንም ነው። ለምን? ጌታችን አላህም በቃሉ ተናግሯል። فلا وربك ይላል። ነገሩ እንደዛ አይደለም፣ በጌታህ እምላለሁ ይላል አላህ በራሱ ሲምል ማለት ነው። لا يؤمنون በፍጹም እነሱ አያምኑም፣ حتى يحكموك فيما شجر بينهم በመካከላቸው ለተፈጠረው ችግር አንተን ዳኛ አድርገው እስኪፋረዱ ነው የሚለው። እኛም አላመንም ማለት ነው። ዛሬ በእኔና ባንቺ ወይ በእኔና ባንተ መሃል የተፈጠረ ችግር ካለ ወይ ባንቺና በእሷ መሃል የሆነ ሙሽኪላ ካለ ያን ኢሽካል በምን እስክናረገው በአላህ ቃልና በረሱል ሰለላሁ ዐለይሂ ወሰለም ሱና እስክንፋረደው ድረስ አላመንም። ቁርአኑ የሚለው فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا ከዛም በውስጣቸው ችግርን የማያገኙ መሆን አለባቸው። مما قضيت አንተ ከፈረድከው ፍርድ ويسلموا تسليما ለአላህም መታዘዝን እስኪተዛዘዙ ይላል። ያገኘሁሽ ለታ ደኢፍ ቢሆንም ብለህ ፈገግታ አሳይተሃል ወይ አሳይተሻል። ሴት ከሆንሽ አልገባሽም። ደኢፍ የተባለው ሐዲሱ ሳይሆን ሰነዱ ነው። ደዒፍ ሲባል ሁለት ነገር አለ። ጠቅላላ እውቀት እንዲሆንሽ ያው እምነትሽ ባይሆንም ማለት ነው። አንደኛ ሐዲሱ መልእክቱ ትክክለኛ ጤናማ የሆነና መልእክቱ የመጣበት መንገድ የተላለፈበት ኢስናዱ ማለት ነው፣ ሰነዱ ላይ ድክመት ይኖርበታል። ምን ይባላል ይሄ? ሰነዱ ደካማ ነው፣ መልእክቱ ግን ሰሂህ ነው ይባላል። የመጣበት የዘር ግንዱ ሰነዱ ደካማ ከሆነ መልእክቱ ሰሂህ መሆኑን በምን እናውቃለን ሲባል መልእክቱን የሚያግዘው ሌላ ሰሂህ ሐዲስ ይኖራል ወይ ደግሞ የቁርአን አንቀጽ ይኖራል ማለት ነው። ልክ እንዳሁኑ ሐዲስ ሰነዱ ላይ ድክመት አለበት ተብሏል። ነገር ግን ማዕናው ላይ ግን ምንም ጥርጥር የለውም ጤናማ ለመሆኑ። ለምን? ቁርአንም ይደግፈዋል፣ ሌላ ሐዲስም ይደግፈዋል። ሁለተኛው አይነት ደኢፍ ደግሞ የሚባለው ምን አይነት ነው? ሰነዱም ደካማ ነው፣ ሐዲሱም ደኢፍ የሆነ አለ። ቀጥታ ከሳቸው ያልተገኘ ግን በሳቸው ስም እየተወራ ማለት ነው። ስለዚህ ምንም ሰነዱ ደካማ ቢሆንም ማዕናው መልእክቱን ግን የሚደግፈው አለ ሲባል ማምለጫ መንገድ እንዳይመስላችሁ ነው። አላህ ሂዳያ ይስጣችሁ። መርሐባ፣ ወደ ኪታባችን እንመለስ እና በዚህ መልክ ነው የምንረዳው። ወቃለ ሻዕቢዩ፣ ኢማሙ ሻዕቢይ ደግሞ እንዲህ ይላሉ። ሻዕቢይ ማለት ምንድናቸው? ታቢዕይ ናቸው። ስማቸው ዓሚር ብኑ ሸራሒል አሻዕቢይ ተብሎ ይጠራሉ። የሰሓባ ዘመንን ያገኙ ታቢዕይ ናቸው። የረሱል ስ ሰለም ዘመንን አላገኙም፣ ሰሓባ አይደሉም። ስለዚህ ጉዳይ ሲናገሩ እንዲህ ይላሉ። በደንብ አድምጡ። በተለይ ይቺን እኛንም የምንፈትንበት ይሆናል። كان بين رجل በአንድ ሰው መካከልና من المنافقين ከመናፈቃን በሆነ በአንድ ሰው መካከልና ورجل من اليهود አይሁዳዊ ከሆነ በአንድ ሰው መካከል ነበረ አለ። خصومة ክርክር ነበረ፣ ተጨቃጨቁ። አይሁዳዊውና መናፍቁ በምላሱ አምናለሁ የሚለው በልቡ የካደው ማለት ነው። فقال اليهودي አይሁዳዊው ምን አለ? نتحاكم إلى محمد አለ። ና ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ እንሂድና ለጭቅጭቃችን በሳቸው እንፋረድ አለ። ለምንድን ነው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም የመረጠው? ሰውየው አይሁዳዊ ነው። በሳቸው ነብይነት አያምንም፣ ተከታያቸውም አይደለም። ግን ለምንድን ነው በዚህ ሰዓት ለፍርዱ እሳቸውን የመረጠው? عرف አውቋልና አይሁዳዊው أنه እሳቸው لا يأخذ እንደማይቀበሉ እንደማይዙ الرشوة ጉቦ በቃ ስለዚህ ተበዳይ መሆኑን አውቆ ነበር ማለት ነው። ሐቅ የሱ ነው። ወደ እሳቸው ከሄደ ሙናፊቁ በጎን በኩል መጥቶ በእጅ ዘይራቸዋለሁ ቢል ጉቦን የማይቀበሉ ነብይ መሆናቸውን በስነ ስርዓት አውቋል። ስለዚህ ሐቁ እንዲመለስ ሲል በዚህ ጊዜ እሳቸውን ፈለጋቸውና ና ወደ እሳቸው እንፋረድ አለ፣ ምንም ባያምንባቸው። وقال المنافق ሙናፊቁ ደግሞ አለ አስመሳዩ፣ نتحاكم إلى اليهود ና ወደ አንድ አይሁዳዊ ጋር ሄደን እንፋረድ አለ። ከዓብ ብን አልአሽረፍ ነው ይባላል በወቅቱ የነበረው አይሁዳዊ ዳኛ። ና እሱ ጋር እንሂድ አለ። ለምንድን ነው ያለው? ሙናፊቆች የአይሁዶች እምነት ወይ የአይሁዶች ስርዓት ትክክል ነው ብለው አምነው አይደለም፣ አያምኑም። በዚህ ሰዓት ግን ይሄ ሙናፊቅ ለምንድን ነው አይሁዱን የመረጠው? لعلمه ስለሚያውቅ أنهم يأخذون الرشوة በጉቦ የተጨማለቁ ጉቦ የሚቀበሉ ከንቱ ህዝቦች መሆናቸውን ያውቃል። ስለዚህ በዳይ መሆኑን ስለተረዳ በጉቦ አማካኝነት ሊያመልጥ ነበር የፈለገው። ና ወደዛ እንሂድ። ከዛ መጨረሻ فاتفقا ተስማሙ፣ على أن يأتيا كاهنا አንድ ጠንቋይ ጋር እንዲሄዱ ተስማሙ። የት ያለ? في جهينة ጁሃይና በምትባለው የአረቦች ጎሳ ውስጥ እዛ ሄደው ሊፋረዱ ተስማሙ። فيتحاكما إليه በሱ እንዲፋረዱ። የዛኔ ነው فنزلت፣ አያችሁ እንዲህ የሚለው አንቀጽ ወረደ። ألم تر አታይም እንዴ إلى الذين يزعمون ወደ እነዚያ ወደሚሞግቱት أنهم آمنوا بما أنزل إليك እነሱ ወደ አንተ በተወረደው አምነናል ብለው በምላስ ይሞግታሉ የሚለው የወረደው በዚህ ሰበብ ነው። ይኸው በፍርድ ወቅት ላይ ምን አለ? ና ወደ አይሁዳዊው እንሂድ ነው ያለው። አይሁዳዊው እኮ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ነው የጠራው። እሺ ማለት ነበረበት አምኛለሁ ካለ፣ ግን ያውቃላ እሳቸው በእውነት ነው የሚፈርዱት። አሁን ደግሞ እሱ በዳይ ስለሆነ ሊፈረድበት አልፈለገምና ማለት ነው። ስለዚህ ዛሬም እኛ ሙስሊም ነን። በቁርአን አምላካዊ ቃልነት በረሱል ሰለላሁ ዐለይሂ ወሰለም ሱና የህይወት መንገድነት አምነናል የምንል ከሆነ በፍርድ ወቅት የአላህን ሸሪዓ ማስቀደም አለብን። ወቂለ እንዲህም ተብሏል ይላል። ምን ተብሏል? ነዘለት ይህች አንቀጽ ወርዳለች። ፊ ረጁለይኒ እኽተሰማ በሁለት ሰዎች በተከራከሩት ላይ ነው። በሁለት ሰዎች በተከራከሩት ሰበብ የወረደ ነውም ተብሏል። ምን አለ ካራ ከሁለቱ ተከራካሪዎች አንደኛው ፈቃለ አሐዱሁማ አንደኛውም አለ ነተራፈዕ ኢለ ነቢይ ና ወደ አላህ ነቢይ እንሂድ አለ ሰለላሁ ዐለይሂ ወሰለም። እሳቸው ጋር እንነሳ፣ ወደ እሳቸው እንሂድና በእሳቸው ህግ እንፋረድ ሲል ወቃለ አልአኸሩ ሌላኛው ደግሞ ምን አለ? ኢላ ከዕብ ኢብን አልአሽረፍ አይደለም ወደ ከዕብ ኢብን አልአሽረፍ እንሂድ አለ። ወደ ከዕብ ኢብን አልአሽረፍ አይሁዳዊ ዘንድ ሄደን በሱ እንፋረድ አለ። ثم ترافعا ከዛ መጨረሻ ላይ በምን ተስማሙ? ወዴት መሄድን? إلى عمر ዑመር ኢብኑ አልኸጣብ رضي الله عنه እሱ ዘንድ እንሂድ በሚለው ተስማሙ። فذكر له أحدهما አንደኛቸው አወሳለት ለዑመር القصة ቂሳውን የነበረውን ና ወደ አላህ መልእክተኛ ስለው እምቢ አለኝ። ከዛ ወደ ከዕብ ኢብን አልአሽረፍ እንሂድ አለ እሱ፣ እኔም አልፈለግኩም፣ መጨረሻ ወደ አንተ መምጣትን ተስማማን ብለው ቂሳውን ለዑመር ይነግሩታል። ከዛም فقال للذي ለዛኛው ዑመር ይላሉ رضي الله عنه لم يرض برسول الله صلى الله عليه وسلم የአላህ መልእክተኛን ፍርድ ላልወደደው ሰውዬ ማለት ነው። ወደ ከዕብ ኢብን አልአሽረፍ እንሂድ ላለው ሙናፊቅ አለው أكذلك ተሟጋችህ እንደሚለው ነው እንደ አለ። እውነቱን ነው። ና ወደ አላህ መልእክተኛ እንሂድ ሲልህ እምቢ ብለሃል፣ ወደ ከዕብ ኢብን አልአሽረፍ ነው ያልከው፣ እውነቱን ነው እንዴ ሲለው قال نعم አዎ እውነቱን ነው አለ። በል እንግዲያውስ ጠብቀኛለና ወደ ውስጥ ገባና ዑመር ኢብን አልኸጣብ رضي الله عنه ሰይፉን መዞ መጣና فضربه بالسيف ሙናፊቁን ነው አይሁዳዊውን አይደለም፣ በሰይፍ አናቱን ብሎ ጣለው። فقتله ገደለው ይላል። የአላህ መልእክተኛን ፍርድ ያልፈለገ ሰው ይኸው ይሄ ነው የኔ ፍርድ ብሎ።